አዲስ ጫማ።
አንስተሽኛል። ውሃ ያርገኝ ብለሻል። ውሃ ላረግሽ ነው።
ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? አለን አለን፣ እኛ እግዚአብሔር ይመስገን ሰላም ነን። ሰላማችሁ ብዝት ይበል እያሉ ዛሬም እንግዲህ እንደተለመደው እናንተን እስከ ጥግ ድረስ ፏ ፍክት የሚያደርጉ ቪዲዮ ስብስቦች ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። ከዛ በፊት ግን ተመልካቾቻችን subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ፣ ያልተቀላቀላችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ እንላለሁ። Like እና share ማድረግ አትርሱ።
አብረው ነው የሚበሉሽ። አንቺ 16 ሆኖ የሚበሉሽ ይመስለኛል እንዲሁ ሳስበው።
ተከዜና አባይ እንድትረግጭ ላርግሽ።
ወደ ግድም ነው።
ላርግሽ ወይ? ላርግሽ።
በነገራችን ላይ ተመልካቾቻችን ተዝናንታችሁ ፏ ፍክት ብላችሁ የምትሸለመው ፕሮግራም ተጠናቋል። እንግዲህ በቀጣይ ሳምንት ጀምራል። ለዛሬ እስኪ ወደ አዘጋጀነው ቪዲዮ እንሂድ። ተመልካቾቻችን እንግዲህ ስናረጅ ምን አይነት መልክ ይሰጠናል የሚል application አለ እና እናንተ ሞክሩት እስቲ፣ እንዳያችሁት ነው። እስኪ ወደ ቀጣይ ቪዲዮ እንለፍ።
ሼህ አላሙዲን ላግባሽ የኔ ሆኖ ላንቺ ይሆናል ቢልሽ ታገቢያለሽ?
ምን አይነት ጥያቄ ነው አንተ?
ሀገረኛ ጥያቄ።
የማይጠየቅ ጥያቄ ትላለህ። I don't know.
አይኔን አላሽም አይነት ነገር አለሽ፣ የማይጠየቅ አለሽ።
እንዴ no፣ መቻልኩኝ። አንተ አትወስን በሰው ላይ፣ ዝም ብለህ አትወስን።
እኮ እንደዛ መሰለኝ።
ገና think እያደረኩ እኮ ነው።
እንዴ ነገ ለምን አትነግሪኝም?
ከፈቀድክልኝ it's okay።
በአፍርጫ።
እሺ እኔ እንጃ ምን እንደምመልስ። ባገባው ከኔም አልፎ ብዙ ሰዎች የምጠቅም ይመስለኛል።
ከራሳችን አልፎ ለሰው የሚጠቅም ነገር ያለው ራሳችን ጋር ነው፣ ሰው ጋር አይደለም። ይሄ ማለት እፈልጋለሁ። እስኪ ወደ ቀጣይ ቪዲዮ እንለፍ።
እማዬ እማዬ።
አቤት።
አስተማሪዎች ግን ማለት ነው ሲመሽ እዛው ትምህርት ቤት ነው እንደሚያድሩት?
አብራቸው ምትለው አንተ ሂድና ጠይቃቸው እነሱ።
አንድ ልጅ ማለት ነው በትምህርት ወደቀ ሲባል አደናቅፎት ነው እንደሚወድቀው?
እስቲ አታድርቀኝ፣ ስራ እየሰራሁ እኮ ነው። የቤት ስራ የለም እንዴ?
ስፖርት period ላይ እንደዚህ እኮ ሰራን፣ ያው እንደዚህ።
ጎበዝ።
ሙዚቃ period ላይ ያቀረብኩትን ሙዚቃ ልበልልሽ።
እሺ፣ እስቲ እንስማው።
እዚህ ሀገር መማር ሰልችቶኛል፣ በዳስተር መመታት ይበቃኛል። ውጭ ሀገር ሄጄ እማራለሁ። እዚህ ሀገር ቁጭ ብዬ ለምን እሞታለሁ? Math teacher ደነዝ ይለኛል፣ English teacher stupid ይለኛል። እማዬ እማዬ።
የምናጨብጭብበትን አለማወቅ ይመስለኛል እንግዲህ እንጂ የሚያስጨበጭብ ዘፈን አይደለም። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
በአንድ ዓመት ውስጥ 3 ሚሊዮን ብር ደርጅሻል ብለው እቁብ ውስጥ አስገቡ። ምን ቀረኝ? ምን ቀረኝ? ስልኬን እየሸጥኩ ልጆቼን እያከራየው ልክ ዘጠነኛው ወር ላይ እቁቡን የሰበሰበው ሰውዬ ሞተ። የት እንዳደረገው አይታወቅም። ልክ እኔ ሊደርሰኝ 9 ወር ሙሉ ብሬ ሲወጣ እንኳን ደስ አላችሁ ስል ዘጠኝ ሰዎችን ሳመሰግን አሁን በእኔ ደረሰ ምንድን ነው የሚባለው? ምንድን ነው የሚባለው? አሁን በእኔ ደረሰ ነገር።
እንግዲህ ተመልካቾቻችን ከባድ ነው። እግዚአብሔር ያጥናሽ። ወደ ቀጣይ ቪዲዮ እስኪ እንሂድ።
ወይ hello hello፣ ወይ ወይ።
የት ደረስክ?
አዎ ታክሲ ውስጥ ሆኜ ነው። ታክሲ ውስጥ ሆኜ
እኮ የት ደረስክ?
አሁን ሱፐር ማርኬቱ ጋር እየደረስኩ እ?
ተወውና ና ዳቦውን።
አይ ለምን እንዴ? አይ ገብቼ pick ማድረግ እኮ ነው። ታክሲ ስላጣው ነው። በቃ ይኸው ደርሻለሁ።
ለእኔም ሲጋራ ይዘህ።
ሲጋራ?
እ?
የማን ነው ሲጋራ?
አይ እንትን ነው፣ ወያላ ነው።
ተመልካቾቻችን ይህ ባልና ሚስት ላይ የሚያጋጥም challenge ነው። አንዳንድ ጊዜ በስልክ የምንዋሸው። እስኪ እናንተም እንደዚህ ያለ ነገር ባሎችም ሚስቶችም ካጋጠሟችሁ comment ላይ ጻፉልኝ ሀሳባችሁ። እስኪ ወደ ቀጣይ ቪዲዮ እንለፍ።
እንዴ ምንድን እኮ ነው።
አዎ ሳልበጠር ፈጩኝ እኮ።
ኧረ ወንበር አምጡለት ወይ።
ተበሉ አይደል እንዴ?
ምን ሆንክ?
ርብቃ ጋር ቀጠሮ አለኝ ብያቸው ነበር።
እሺ።
ማታ ላይ እኔም ብሎ ቀጣሪ ደህና አይን እንዳለው ማታ ቀጥሬያት ለካ አንድ የሚያፈቅራት አለ። መጋኛ እንኳን እንደዚህ አይማታም።
ለማከክ እንኳን እንዳይመቸው እጁን የመቱት በእናትህ።
ነሞ እያሳከከኝ ነው።
ስንት ናቸው?
100 ነው። ልጁ ምን ያህል አልመሰለህ ልነግርህ አይችልም። እኔ እኮ ታይሰንን ሁሉ ማሸነፍ ሰውዬ።
የት ነው ደግሞ የታከምከው? በደንብ ደሙንም አልጠረጉልህም። እሺ እየተንጠባጠበ ነው።
ኦንላይን ነው የታከምኩት።
በጥፊ ደማው።
ፍጽዬ ቢመታኝማ እድለኛ ነበርኩ። ተመትቼ ደማው። ንፋሷ አይደል እንደዚህ ያደረገኝ ሳተኝ፣ ወደኩ።
መመታት ማወቅ ነው። ስትወድ ደንግጦ ሲሮጥ መሰለኝ።
እኔማ አሁን እኮ ቀርቤ መጣሁ እኮ ቴሌቪዥን ላይ።
ምን ነው?
ቀረብኩኝ እኮ ተናገርኩኝ። ለፍቅር መስዋዕትነት ከፍያለሁ ብዬ።
ፈልገው ነው አንተ ከፍለህ የተመታውኝ ሰዓት።
አላየህም እንዴ እነ ሻሩክ እነ ሳልማን ለፍቅር ብለው ባቡር ሲጎትቱ። አሁን እስቲ እንደው ማን የቅድም ቦክስ ሞክራለሁ ብላል። እግረ መንገዴን እስቲ ደን እንጨርሰው። እኔ እኮ የሰፈር
ምን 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 አልክ?
አንተ ጨርስልኝ።
ሄጄ ልደባደብ እኮ እኔ ነኝ የምደባደበው ሄጄ።
ከቻልክ ማንዬ እንደው ምስጋና አቀርባለሁ። አረ
ይኸውልህ ዩቲዩብ ላይ ሂድና የማንያዘዋል እሸቱ ግራህን ሲመታ ቀኝን አሳይ የሚል ቪዲዮ አለ።
ስለዚህ ዘላለም አሁን በቀኝ በኩል ሊመታ ግራ ይቀራል።
እንደዚህ እንኳን አይደለም የመታኝ፣ ግራዬን ቢመታኝማ ቀኝን እሰጠዋለሁ። ፊት ለፊት እንኳን እሰጠዋለሁ።
እሺ ጉዳት ምንድን ነው? ምን ተባልክ? ከሰስክ?
የጎዳኝ አንድ ነገር አለኝ። አንተን መቃብርን የማደርገው አለኝ የብይ ጉድጓድ ውስጥ ነው።
ምን ተሰማ ለፍቅር እንደዚህ ከባድ መስዋዕትነት በመክፈልህ?
እስከተመተው በኋላ ነው የገጠምኩት። ርብቃ ተመትቼ እንዲሳሰቃ የነበርሽ የኔ ሙዚቃ።
እንዴ ወዲያው በቃ ነው ያለው።
ሪትም አደረገኝ። ያሁን እንደው የሆነ ነገር እንትን ኦፕራሲዮን መደረግ አለብህ ተብያለሁና የሆነ ነገር።
አቤት አቤት።
ራፋፉሩን ሸጠህ ታክም።
እሱ የህዝብ ንብረት ነው። እናንተ ብነፍጉኝም እኔ ቸር ነኝ። የኔን 10 ይስጣችሁ።
ኧረ እናንተ ብነፍጉኝም የኔን 10። ወይኔ በሳቅ ደከመኝ። እስኪ ወደ ቀጣይ ቪዲዮ እንለፍ።
እሺ በምን ላግዝህ ንገረኝ። በቃ በምን ላግዝህ? እኔ በዱዓ በዱዓ አግዘኝ።
እውነት ነው።
ይገርመኛል ሰውነት ይህ ዘመን አሁን ያለንበት ይሰርቀው የሚከበር የሚከዳው የሚፈቀር የሚፈቀረው የሚከዳ የተጎዳው
ተመልካቾቻችን እቃ ተሸክሞ ቆሞ ግን መሀል አስፋልት ላይ ባለመኪኖች ያልፋሉ፣ እግረኛ እሱ ተሸክሞ ቆሟል። አንድ ጊዜ እለፍ ብሎ ማለት ምን ችግር አለው? ማለት ቢያሳልፉት ያን ያክል ምንድን ነው የሚከብደው? እሱ ተሸክሞ ነው፣ ክብደት አላላው ላይ ብቻ ስብዕናችን እየጠፋ ነው። ወደ ቀጣይ ቪዲዮ እስኪ እንለፍ።
ተጓደድ እንዴት አደርሽ?
እንዴት አደርሽ? ስቶፓ ስቶፓ።
እንዴት ነሽ?
ደህና ነኝ። እንዲያው እኔ የምልሽ ባል መፍታት እንደው በእኔ ብርቅ ሆኖ ነው። የዚህ መንደር ሰው ቡና ሲወደድበት ጊዜ እየጠጣኝ ነው ወይስ እየበላ?
አፈሪ ብሉ ልማዳቸው ነው ልማዳቸው ልማዳቸው።
አይደል? ዋና የት ቆርጣሚት ደግሞ አንቺ ነሽ አሉ።
ምን ብዬ ምን ብዬ እናቴ ምን ብዬ ለሚያነሳሽም ለሚያነሳሽም ስገጥም ነው የምውል። ፈሪ ብለ ሰው እንደሆነ እንደው ስጋ መብላት ምን ትታት የሰው ስጋ መብላት ማኘክ እውነትሽን ነው። ፈሪ ብሎ
አሁን አንቺ ሰምቼሽ አይደለም እንደው የልብ ልብ ልብ ሰጦሽ አንቺ እንዲህ ሸረሪት እንሽላሊት የሆንሽ ሰው እኔን ትጓደድን እንደው ስንት ያከበረ ስንት የፈራኝን ሰው አዋረዳችሁ። ተወልጄ ባደግኩበት ሀገር አዋረዳችሁ። እውነት ይህች መንደር እኔን ወልዳለች ወልዳለች። አሁን ይህች መንደር እኔን አይ ሽግና ሙላ።
ኧረ ተይ።
አይ በቃኝ፣ በቅቶኛል፣ ወበርኩኛለሁ። ታሁን በኋላ አይ።
ይኸውልሽ እንደው የኔ ስም ብክንክን ነው አውቋል። መባቻ ያንቺን ስም ታነሳሁት እንደው ውሃ ያርገኝ፣ እንደው ይህችን ወንዝ አያሻግረኝ።
ውሃ ላርግሻ አንስተሽኛል። ውሃ ያርገኝ ብለሻል። ውሃ ላረግሽ ነው።
ለአንቺም ጥሩ አይደል? የኔ ነፍስ የአይጥ ነፍስ አይደል?
አሁን ሌላውን ተይው። ውሃ እስቲ ምን ትዝ አለኝ። እንዲያው ዝም ብዬ ብዙ አላበዛብሽም። ተከዜና አባይ እንድትረግጭ ላርግሽ።
ኧረ ወዴት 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 ግድም ነው
ላርግሽ?
ኧረ እንደው ታነሳው አልኩሽ እኮ እርሜ አንቺን ስጋ በእጅሽ በልሽ በእጅሽ በእጅሽ።
ተይው ተይው ተይው። አንቺን መደምደሚያ ነው የማደርግሽ። በቃ እንዲያው መጀመሪያማ አንቺ አትሞች፣ መጀመሪያ የሚሞት ሰው አለ።
ተመልካቾቻችን እንዳያችሁት ነው። በጣም አስቆኛል። ፈታ እንዳላችሁ ተስፋ አድርጋለሁ። እስኪ ወደ ቀጣይ ቪዲዮ እንለፍ።
እርምጃሽን ተከትዬ ከፍ ዝቁ ልችልልሽ፣ ዝማሜሽን የሚያቀና ያሰብኩትን ልሰፍርልሽ፣ ውለታሽን ልመልስ የምሰጠው አጣሁልሽ፣ ሀገሬ ሆይ አበድሪኝ ሀገር ስሆን የምከፍልሽ።
ተመችቶኛል። ፈታ ብያለሁ። እናንተም ፈታ በሉ ተመልካቾቻችን። እስኪ ወደ ቀጣይ ቪዲዮ እንለፍ።
እንደሚታወቀው ቆንጆ ሚስት ያለው ወንድ ብቻውን አይበላም። ስለዚህ ምን ታደርጋለህ መሰለህ? አንዷን አስቀያሚ መርጠህ ታገባለህ። ከዛ ሌላኛው ያገባትን ቆንጆ ደግሞ አብረው ትበላለህ።
ፓ እንዴት እውቀት እንደው አንጠፈጠፍሽ በእናትሽ፣ እንደው እንዴት እውቀት አብረህ ትበላለህ ምናምን። በቃ ብልግና ቁም ነገር ሆናል ኢትዮጵያ ውስጥ። በነገራችን ላይ ቆንጆ ትመስያለሽ አንቺ። አብረው ነው የሚበሉሽ አንቺ። 16 ሆኖ የሚበሉሽ ይመስለኛል እንዲሁ ሳስበው። ጅብ ይብላሽ። ምን ትላለች በመድኃኒዓለም ስማ ወልድ። ምንድን ነው እየሆናችሁ ግን የመጣችሁት ግን እያደረ እያደረ ከየት ነው የምትመጡት?
ተመልካቾቻችን አንዳንድ ጊዜ social media ላይ የምንናገረውን አናውቅምና እስኪ ወደ ቀጣይ ቪዲዮ እንለፍ።
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት እና ብዙ ፍቅር የለኝም። ይቅርታ።
It's okay። እንጀራም አይወድሽም አንቺን፣ ለአንቺም ብዙ ፍቅር የለውም። ይቅርታ ግን መቼም ዘላለም አትቢ። ምን ትላለች ነው መድኃኒዓለም።
አታም ዜና ስፖርት። የኢትዮጵያ ሕዝብና ኑሮ የሚያደርጉት የኳስ ጨዋታ እንደቀጠለ ነው። ኑሮም ሕዝቡን 13-0 እየመራው ነው። ያልገባበት የጎል አይነት የለም። ሁሉም ጎሎች ፎርቢች ናቸው፣ heading ም አለው። ሕዝቡ ግን አብዛኞቹ የኑሮ ጎሎች ኦፍሳይድ ናቸው፣ በ VAR ይታይልን እያሉ ነው። ዳኛውም በ VAR እያዩ ነው። የሚመልሱትን ውሳኔ እንጠብቃለን። አራጋቢዎቹም ዳር ላይ ቆመው እያራገቡ ይገኛል። በነገራችን ላይ እንቁላል 12 ብር ገብቷል። ጨዋታው 85ኛ ደቂቃ ላይ ቢደርስም እስካሁን እረፍት አልወጡም። ምክንያቱም ኑሮ የህዝብን ብሔራዊ ቡድን እረፍት ስለነሳው ነው። ከእረፍት በኋላ ያለውን ውጤት ኑሮ እረፍት ሲሰጠን እዘግብላችኋለሁ።
አንድ ጊዜ ደግሞ ጣቴ
አይደለም፣ እኔ ከእንትኑ ይበልጥ ከህመሙ ይበልጥ የሆነው ነገር በጣም ያስቀኛል። ትዝ ሲል።
አይ ቆይ፣ ምንድን ነው የሆነው? አዲስ ጫማ
አርቲስት አለማየሁ እና ባለቤቱ ገጠመኝ ትዝታውን ጋር ማውራት አልቻልንም። ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። ፈታ ፈካ እንዳላችሁ ባለሙሉ ተስፋ ነኝ። ተመልካቾቻችን በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ከዛ በፊት ግን ተመልካቾቻችን subscribe አድርጉ። ቤተሰብ ያልሆናችሁ ያልተቀላቀላችሁ ተቀላቀሉ። ፏፍክት እንላለን፣ አብረን እንስቃለን። Like እና share ማድረግ አትርሱ። ስለተከታተላችሁን አመሰግናለሁ። መልካም ጊዜ።